ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ቤተሰቦች፣ እንደምን አላችሁ? የሰዓቱን መረጃዎች ይዘን ቀርበናል። በቆይታችን ከምንመለከታቸው ጉዳዮች መካከል ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ለ37 ተከሳሾች ጥሪ እንዲያደርግ የታዘዘው ኢቢሲ ጥሪ ስለማድረጉ ማረጋገጫ እንዲያቀርብ ትዕዛዝ ተሰጥቶታል። በዝርዝር የምንመለከተው ጉዳያችን ነው። የአማራ ክልል ዜጎች የጦር መሳሪያዎቻቸውን እንዲያስመዘግቡ መንግስት ጥሪ አቅርቧል። በዝርዝር ትሰሙታላችሁ። የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት ባደረጉት ክትትል በአንድ የእንጨት ስራ ድርጅት ውስጥ ተደብቆ የተቀመጠ ከ3000 በላይ ጥይትና ተጠርጣሪዎችም በቁጥጥር ስር መዋላቸው ታውቋል። በዝርዝር የምንመለከተው ጉዳይ ነው። አብራችሁን ቆዩ። ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ለ37 ተከሳሾች ጥሪ እንዲያደርግ የታዘዘው ኢቢሲ ጥሪ ስለማድረጉ ማረጋገጫ እንዲያቀርብ ትዕዛዝ ተሰጥቷል። በደብረጽዮን ገብረ ሚካኤል የክስ መዝገብ በሽብር ወንጀል ተከሰው ፍርድ ቤት ያልቀረቡት ዶክተር ደብረጽዮን ገብረ ሚካኤልን፣ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ እንዲሁም ጌታቸው ረዳን ጨምሮ 37 ተከሳሾች በኢትዮጵያ ፕሬስ ድርጅት እንዲሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ እንዲደረግላቸው በመጋቢት 30 ቀን በነበረው የችሎት ቀነ ቀጠሮ ትዕዛዝ ተሰጥቶ ነበር። የዚህን ጥሪ ትዕዛዝ ውጤት ለመጠባበቅ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ተሰይሟል። ይሁንና ትዕዛዙ የተሰጠው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪውን ስለማስተላለፉ የሚገልጽ ማረጋገጫ አላቀረበም። ሌላኛው ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ፕሬስ ድርጅት ሲሆን በአዲስ ዘመን ጋዜጣ በሚያዝያ 23 ቀን 2014 ዓ.ም በ133 እትሙ በቁጥር 81 ገጽ 12 የተከሳሾቹን ስም ዝርዝር በመጥቀስ በጋዜጣው ጥሪ ማድረጉን የሚገልጽ ማረጋገጫ አቅርቧል። በዚህ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግንቦት 17 ቀን ጥሪ ስለማድረጉ የሚገልጽ ማረጋገጫ እንዲያቀርብ ፍርድ ቤቱ አዟል። ቀሪዎቹ በዚህ የክስ መዝገብ የተካተቱት ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማ፣ ዶክተር ሰለሞን ኪዳኔ፣ ዶሪ አስግዶም፣ ዶክተር ሙለታ ይርጋን ጨምሮ 16 ተከሳሾች ችሎት የቀረቡ ሲሆን በርሄ አሰፋ የተባሉ ተከሳሽ ግን በሕክምና ቀነቀጠሮ ምክንያት አለመቅረባቸው በተከሳሾቹ ተገልጿል። የተከሳሾቹ ጠበቆች ወንደሰን በቀለና ታደሰ ገብረ ሚካኤል በችሎት ተሰይመዋል። በሌላ በኩል በዚሁ መዝገብ በሽብር ወንጀል የተከሰሱት ትራንስ ኢትዮጵያ፣ ሱር ኮንስትራክሽን እና መስፍን ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ድርጅቶቹ የተከሰሱበት የሽብር ክስ ተነጥሎ በችሎት በንባብ ተሰምቷል። እነዚህ ሶስት ድርጅቶች ለህወሓት ወታደራዊ ቡድን ምሽግ ቁፋሮ፣ የተሽከርካሪ፣ የነዳጅ እንዲሁም የሰው ኃይል ድጋፍ በማድረግ በጥቅምት 24 2013 ዓ.ም በሰሜን ዕዝ ሰራዊት ላይ ጥቃት እንዲደርስ በመተባበር በየደረጃው ተሳትፎ አላቸው ሲል አቃቤ ሕግ ያቀረባቸውን የሽብር ወንጀል ክስ በዝርዝር ተነቧል። ጠበቆቹ የተነበበውን ክስ ግልጽ መሆኑን አረጋግጧል። ከአንድ ወር በፊት 17 ተከሳሾችን በሚመለከት ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ የድርጅቶቹን ጉዳይ ያካተቱ መሆናቸውን የገለጹ ጠበቆቹ ነጥለው የድርጅቶቹን ለብቻ የክስ መቃወሚያ ለማቅረብ ተለዋጭ ቀነ ቀጠሮ እንዲሰጣቸውም ጠይቀዋል። በፍርድ ቤቱ በኩል ጠበቆቹ የክስ መቃወሚያ ለማዘጋጀት የአንድ ሳምንት ጊዜ ቢሰጣቸውም እንደማይበቃቸው ለቀረበላቸው ጥያቄ ጠበቆቹ ሱር ኮንስትራክሽን ዋና መስሪያ ቤቱን መቀለ ማዛወሩን በመጠቆም ከድርጅቶቹ ማስረጃዎችን አሰባስበው ለማቅረብ አንድ ሳምንት እንደማይበቃ በመግለጽ አንድ ወር እንዲሰጣቸውም ጠይቋል። ፍርድ ቤቱ በሶስቱም ድርጅቶች ላይ በቀረበው የሽብር ክስ ላይ ጠበቆቹ የክስ መቃወሚያቸውን እንዲያቀርቡ ለሰኔ 13 ቀን 2014 ዓ.ም ተለዋጭ ቀጠሮም ሰጥቷል። በሌላ በኩል ከዚህ በፊት በነበረ ቀነ ቀጠሮ በፌዴራል ፖሊስ በምርመራ የተያዘባቸው ሞባይሎች በተወካዮቻቸው በኩል እንዲሰጣቸው ታዞላቸው የነበሩት በትግራይ ክልል በተከናወነ ህገወጥ ምርጫ ተሳትፏል ተብሎ የተከሰሱት የአሲምባ ዴሞክራሲያዊ ፓርቲ ሊቀመንበር የነበሩት ዶሪ አስግዶም ስልካቸውን ፌዴራል ፖሊስ ለራሳቸው እንጂ ለወካያቸው አካል አልሰጥም የሚል ምላሽ እንደሰጣቸው ገልጿል። በአጃቢ እጄ እንድቀበል ይታዘዝልኝ ሲሉ በድጋሚም አቤቱታ አቅርበዋል። ሌላኛው 43ኛ ተከሳሽ ተክላይ አብራ ከዚህ በፊት በኦሮሚያ መንገድ ትራንስፖርት ቢሮ በአጃቢ ሄደው መንጃ ፍቃድ ለማሳደስ የተፈቀደላቸውና የሄዱ ቢሆንም የኦሮሚያ መንገድ ትራንስፖርት ቢሮ ግን የፍርድ ቤቱን ትዕዛዝ በቀጥታ ለእኔ ካልደረሰኝ ማደስ አልችልም የሚል ምላሽ እንደሰጣቸው በመግለጽ በቀጥታ ለኦሮሚያ መንገድ ትራንስፖርት ቢሮ እንዲታዘዝላቸውም አቤቱታቸውን አቅርበዋል። አቤቱታው የደረሰው ፍርድ ቤቱ በአቤቱታው ላይ ትዕዛዝ ለመስጠት እንዲያስችል አቤቱታው ያቀረቡትን ተከሳሾች ግንቦት 17 ቀን ችሎት ቀርበው በቅድሚያ ማረሚያ ቤት አስተያየት እንዲሰጥበት ማዘዙ ተሰምቷል። በዚህም ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ ተካተው የነበሩ ስብሐት ነጋ፣ ቅዱሳን ነጋና ሙሉ ገብረ እግዚአብሔርን ጨምሮ ስድስት ተከሳሾች በእድሜ መግፋትና በህመም ምክንያት ክሳቸው መቋረጡም ይታወሳል። አማራ ክልል ደርሰናል። የአማራ ክልል ዜጎች የጦር መሳሪያ እንዲያስመዘግቡ የክልሉ መንግስት ጥሪ አቅርቧል። ከግንቦት 9 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚያካሄድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኙ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። የቢሮ ኃላፊ ደሳለኝ ጣሰው የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ብሏል። አሸባሪው ትህነግ የጥፋት መንገድ ተጋሪዎችን የአማራን ሕዝብ አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት ኃላፊው የሽብር ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ብሏል። የጥፋት ኃይሉን ዓላማ ለማክሸፍም ከመንግስት የጸጥታ ኃይሎች በተጨማሪም ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድም ይደረጋል ማለታቸውንም ሰምተናል። አዲስ አበባ ደርሰናል። የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት ባደረጉት ክትትል በአንድ የእንጨት ስራ ድርጅት ውስጥ ተደብቆ የተቀመጠ ከ3000 በላይ ጥይት ከነተጠርጣሪዎቹ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ሁለቱ ተቋማት በጉለሌ ክፍለ ከተማ ወረዳ 7 አዲሱ ገበያ ቀለበት መንገድ አካባቢ በሚገኘው አንድ የእንጨት ስራ ድርጅት ውስጥ ተደብቆ የተቀመጠ ጥይት ስለመኖሩ ከህዝብ የደረሳቸውን ጥቆማ መነሻ በማድረግ ሲከታተሉ ቆይተው ግንቦት 8 ቀን 2014 ዓ.ም በህግ አግባብ በድርጅት ውስጥ ባደረጉት ብርበራ በአራት ማዳበሪያ ተጠቅልሎ በድብቅ የተቀመጠ 1098 የብሬን እንዲሁም 2162 የክላሽ ጥይት ተይዟል። ከጉዳዩ ጋር በተያያዘም የተጠረጠሩ ሁለት ግለሰቦችን በቁጥጥር ስር በማዋል ምርመራ እየተደረገ እንደሚገኝም ፖሊስ አስታውቋል። ህብረተሰቡ ህገወጥ የጦር መሳሪያ ዝውውር ሊያስከትል የሚችለውን አገራዊ ጉዳት ተገንዝቦ የዚህ ህገወጥ ተግባር ተሳታፊዎችን በህግ እንዲጠየቁ ለማድረግ እየሰጠ ያለውን ጥቆማና መረጃ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። ወደ ሌላኛው ጉዳያችን አለፍን። ዓለም ባንክ በኢትዮጵያ የ15.6 ቢሊዮን ብር ድጋፍ ለማድረግ ስምምነት ፈርሟል። ዓለም ባንክ በኢትዮጵያ በጦርነት የተጎዱ አካባቢዎችን መልሶ ለማቋቋም የሚውል የ15.6 ቢሊዮን ብር ወይም የ300 ሚሊዮን ዶላር ድጋፍ ለማድረግ ከገንዘብ ሚኒስቴር ጋር ስምምነት ተፈራርሟል። ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴ ከኢትዮጵያ እንዲሁም ሱዳን፣ ደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዶኔ ጋር ተፈራርመዋል። የድጋፍ ስምምነቱ በጦርነቱ በአማራ፣ አፋርና ትግራይ እንዲሁም ኦሮሚያ፣ ቤንሻንጉል ጉሙዝ ክልሎች በግጭት የተጎዱ አካባቢዎችና ማህበረሰቦችን ለመልሶ ግንባታና መልሶ ማቋቋም ስራዎች በአስቸኳይ ለመደገፍ ያለመ ነው መባሉም ተሰምቷል። ድጋፉ በተመረጡ የግጭት ተጎጂ ወረዳዎች የጤናና የትምህርትና እንዲሁም የውሃ መሰረተ ልማት በመዘርጋት ብሎም ለጾታዊ ጥቃት የተጋለጡ ሴቶችን ለመደገፍ መልሶ ለማቋቋም ይውላል ተብሏል። የፌዴራል መንግስት በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት በተያያዘው ዓመት 5 ቢሊዮን ብር መመደቡን ያስታወሱት የገንዘብ ሚኒስትሩ በቀጣይ በጀት ዓመት ደግሞ የ20 ቢሊዮን ብር መመደቡንም ገልጿል። የዓለም ባንክ ለመልሶ ግንባታ የሚውል ፕሮጀክት ያደረገው የልማት ፋይናንስ ድጋፍ በጦርነቱ ከደረሰው ውድመት አንጻር ከፍተኛ ባይሆንም ለተጎዱ አካባቢዎች አፋጣኝ ምላሽ ለመስጠት ግን ትልቅ ፋይዳ እንደሚኖረውም ገልጸዋል። የዓለም ባንክ ድጋፍ በጦርነቱ፣ በድርቅ፣ በኮቪድ-19ና በዓለም አቀፍ ክስተቶች የተጎዳውን የኢትዮጵያ ኢኮኖሚ ለማገዝ ጉልህ ሚና እንደሚኖረውም ጠቅሰዋል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስላሉ። በየዕለቱ በየሰዓቱ መረጃዎቻችን እንዲደርሷችሁ like፣ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።